ጸዲቁ ከውሃው ከእንጀራው ጀምራችሁ በሰፊው ይሄንን በዓል እንድታከብሩ ልክ ገብርኤልን መልአኩን እንዳከበራችሁት መልአኩም ያክብራችሁ። አቡነ ሀብተ ማርያም ያክብሯችሁ፣ ጤናችሁን ይፈውሷችሁ። እስኪ አመስግኑ ወገኖች፣ እግዚአብሔር ፈውሰ ጤና ስላለን ነውና የቆምነው። ይህ ታላቅ አባት በእውነት መመኪያችን ናቸው። እንግዲህ አቡነ ሀብተ ማርያም እና ይህን በደንብ አድርጋችሁ ለአቡነ ሀብተ ማርያም የተለመደ አንድ ነገር አለ። ልክ ተሰልፋችሁ የምትወስዱት የእሳቸው የበረከት ሎሚ ዓለም አቀፍ ድረስ ታይቶ በዩቲዩብ አምና ብዙ ሰዎች ይህ ቤተክርስቲያን አይዟችሁ እያሉ ያሉና እግዚአብሔር ይፈውሳል። ማን ይፈውሳል ወገኖች? እግዚአብሔር በጻድቃን አድሮ ይፈውሳል። እናንተንም በቅዱሳን አድሮ ይፈውሳል። እናንተንም ይፈውሳችሁ። ከዚህ በመቀጠል ክብረ በዓል ስለሆነ ይህንን አሳስባለሁ። ሌላው ቅድስት ክርስቶስ ሰምራና አቡነ ተክለ ሃይማኖት ነሐሴ 24 ቀን በጥንታዊቷና በታላቋ በቅድስት ጽርሐ አርያም ማርያም። ሌላው ነሐሴ 23 ቀን በጽርሐ በአባዶ ፈታሔ ማኅፀን ቅዱስ ሩፋኤል በጳጉሜን 3 ይከብራል። በ23 ደግሞ የሰማዕቱ የቅዱስ ጊዮርጊስ በዓል ስለሆነ ያው ህዝቡ ህዝብ አክብር ብለዋል። ይህንን ጥሬ እሺ በሉኝ። እግዚአብሔር ሳንሞት እስከዛ ብንቆይ ቀጥሎ ያለውን ሰዓት አናውቀውም። ቀጥሎ ያለው ሰዓት የማን ነው? ይህንን ሁለት በዓላት በአግባቡ እንድታከብሩ ጥሬን እያስተ